በዚህ ቪዲዮ narcissistic personality disorder ስለተሰኘው የስብዕና መቃወስ የምንነጋገር ይሆናል። ከመጀመራችን በፊት ይህ ቪዲዮ የተሰራው ለትምህርታዊ ዓላማ ብቻ እንደሆነና የባለሙያን diagnosis የሚተካ እንዳልሆነ መግለጽ እንፈልጋለን። Narcissism ን ወደ አማርኛ መተርጎም ከባድ ቢሆንም በለከት የለሽ የራስ ፍቅር የመውደቅ ልክፍት ብለን ልንወስደው እንችላለን። ይህ ለከት የለሽ በራስ ፍቅር የመውደቅ ልክፍትም ሆነ አብረውት የሚስተዋሉት ከሌሎች ሁሉ የተሻልኩ ነኝ፣ ልዩ ብቃት ያለኝ ነኝ፣ እኔን የሚወዳደር ፈጽሞ ማንም የለም የሚሉ ለራስ የሚሰጡ ግምቶች እውነተኛ አይደሉም። ይልቁንስ ከፍርሃትና በራስ አቅም ካለመተማመን የሚመነጩ በታማሚው አእምሮ የሚሳሉ ስሁት ግንዛቤዎች ናቸው። የዚህ የአእምሮ ህመም ተጠቂዎች ከላይ የጠቀስናቸውን ስሜቶች ሲያንጸባርቁ ለራሳቸው ብዙም ላያስተውሉት ይችላሉ። የዚህ የአእምሮ ህመም ዋና መንስኤ እስካሁን በውል ያልተለየ ቢሆንም ተመራማሪዎች የጄኔቲክስ እና አካባቢያዊ ምክንያቶች ጋር የተቆራኘ ነው ብለው ያምናሉ። 6% የሚሆኑ ሰዎች ይህ በሽታ እንዳለባቸው የሚገመት ሲሆን ከሴቶች ይልቅ ወንዶች ለዚህ ህመም የመጋለጥ ዕድላቸው ከፍተኛ ነው። ሰዎች ያሳለፏቸውን አስፈሪ ትዝታዎችና የብቃት ማነስን ለመሸፈን የሚያዳብሩት ነው ብለው የሚሞግቱ የዘርፉ ባለሙያዎችም አሉ። ሌሎች ደግሞ ከመጠን በላይ የሆነ ለልጆች የሚደረግ እንክብካቤ እንዲሁም በህፃናት ላይ ከሚደርሱ ጥቃቶች ጋር ሊገናኝ ይችላል ብለው ያምናሉ። ስለ narcissistic personality disorder ምንነት እንዲሁም ደግሞ ስለ መንስኤዎቹ ይህን ያክል ካልን አሁን ደግሞ ምልክቶቹን እንመልከት። በዚህ የአእምሮ ጤና መታወክ የሚሰቃዩ ሰዎች ሁለት ዋና ዋና ምልክቶች ይስተዋሉባቸዋል። የመጀመሪያው ከሌሎች እንደሚበልጡ የሚሰማቸው ለራሳቸው የሚሰጡት የተሳሳተ ግምት ሲሆን፣ ሁለተኛው ደግሞ ርህራሄ ማጣት ናቸው። የዚህ ህመም ተጠቂዎች ከሌሎች ሰዎች የማያቋርጥ ማረጋገጫ ይፈልጋሉ። በዙሪያቸው ያለ ሰው ሁሉ እንዳጨበጭብላቸውና እንዳሞግሳቸው ይፈልጋሉ። በዚህም ለራሳቸው የሰጡትን እኔ ልዩ ነኝ፣ እኔን የሚወዳደር ማንም የለም የሚል የተሳሳተ ግምት ማረጋገጥ ይሻሉ። ከዚህ በተቃራኒ ደግሞ ለሌሎች ሰዎች ግድ አይሰጣቸውም። የፈለጉትን ነገር የማግኘት መብት ወይም አቅም እንዳላቸው ስለሚሰማቸው ከራሳቸው አልፈው ከሌሎች ሰዎች ጋርም ይጋጫሉ። በዚህም አደገኛ ወደሆነ ግንኙነት ውስጥ ይገባሉ። የሚፈልጉትን ነገር ለማግኘት ሌሎችንን ማታለል ይመርጣሉ። ስኬታቸውን ያጋንኑታል። ማንም ሌላ ሰው ከነሱ በላይ ስኬት ሲቀዳጅ ካዩ ደግሞ ቅናት ይሰማቸዋል። የሌሎችን ስኬት ማጣጣልም ይቀናቸዋል። ይህ የአእምሮ ጤና መታወክ ያለባቸው ሰዎች ህመሙ እንዳለባቸው ላያውቁ ስለሚችሉ ለበሽታው እርዳታ ይፈልጉ ይሆናል። ብዙውን ጊዜ ሰዎች የዚህ አእምሮ ጤና መታወክ ታማሚ እንደሆኑ የሚያውቁት እንደ ድባቴ ወይም ሱሰኝነት ላሉት ሌሎች ጉዳዮች ወደ ሕክምና ተቋም ሲሄዱ ነው። ሆኖም ግን ከላይ የተጠቀሱት ምልክቶች የሚስተዋሉባቸው ሰዎች በ narcissistic personality disorder የተጠቁ ሊሆኑ ስለሚችሉ የሕክምና ባለሙያዎችን ቀርበው እንዲያማክሩ መጠቆም እንወዳለን። Narcissistic personality disorder የስነ ልቦና ሕክምና ዘዴዎችን በመጠቀም ታክሞ የሚድን የጤና መቃወስ መሆኑን መገንዘብ ያስፈልጋል። እናንተ ወይም ሌላ ሰው የ narcissism የስብዕና መታወክ ወይም ማንኛውም አይነት የአእምሮ ጤና መዛባት ሊኖርበት ይችላል ብላችሁ ከጠረጠራችሁ የአእምሮ ጤና ባለሙያ ጋር በመሄድ እርዳታ እንድታገኙ እንመክራለን። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like ማድረግና ለሌሎችም share ማድረጋችሁን እንዳትረሱ። ለተጨማሪ ቪዲዮዎች ቻናላችንን subscribe ታደርጉት ዘንድ እንጠይቃለን። ያቀረብኩላችሁ ማሞ አብዬ ነበርኩ። በሚቀጥለው ቪዲዮ እስከምንገናኝ ሰላም።